ተበልቷል ነው ያለችው። ብሩን የበላው ማን ነው? ይሄን ጠይቃትና ለዚህ መልስ ትስጥ። ወደዛ ወደዚህ ሳትዞር ማለት ነው። አንድ ሰው ጥፋት ካጠፋ አጥፍቻለሁ ብሎ ይናገራል። የተናገረችው ንግግር ይኸውልህ፣ ገንዘቡ ተበላ ሲባል ምንድን ነው ያሰባሰበውም ህዝቡ የሰጠውም ገንዘቡ ተበልቷል ማለት ነው አይደለም? ኃላፊ ብላ ደግሞ ያለችው የሚያስፈራራው ቤተሰቦቹ ታግተዋል አለች። ቤተሰቦቹ ገብተው ተናገሩ። ሱብሃን አልሐይ ለዚ ላ የሙት። ይሄ እኮ ቀላል ነገር እኮ አይደለም። እንዲሁ ዝም ብላ የሚታለፍ አይደለም።
ፋሲካ ያልደረሰች ካልሆነ ምናልባት ካየሽው እናትና አባቷ መጥተው ምንም እኛ የሚያስፈራራ ሰው የለም፣ እኛ በልጃችን እንድትወጣልን ዱዓ እያደረግን ነው። የሀገሪቱ ሕግ ግን ስራውን እየሰራ ነው። ጊዜው ሲያልቅ ትወጣለች፣ በዱዓ አግዙን አሉ እናትና አባቷ። ምናልባት ከእናትና አባቷ የተሰወረ እኛም ማናቀው አንቺ ብቻ የምታውቂው መረጃ እስኪ እሱን ንገሪን። ማን ነው
አሚራ ብሩ መግባቱን አታውቅም ወይ? ወደዛ account ገብቷል ብላ ቪዲዮ ሰርታለች።
አዎ ተናገሪ፣ ችግር የለም። ችግር የሚደርስብሽ ከሆነ ለእኔ በደንብ ንገሪኝ። ሰውየውን ካለበት ሳውዲ አረቢያ በሹርጣ አስቀፈድድልሻለሁ። አላህ ሻሂዴ ነው። 2200 ሰው ፊት ነው ይሄን የምናገረው። ቃል እገባልሻለሁ።
አቡ አሚራ በጣም አፉ በለኝ። እኔ ትላንትና የሰራሁት ቪዲዮ ለእናንተ አይደለም ብያለሁ፣ ግን ደግሞ ለእኔ እንደዚህ እንደዚህ ነው ተብሎ የተነገረኝ ምናልባት በግል አሲያ በግል ብታወራኝ ለአሲያ ልነግራት እችላለሁ። አንተ በግል
ይሰማሻላ? አንዴ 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 ፋሲካ፣ እኔ ጥያቄ አንድ ነው፣ አንድ ነው ጥያቄ። በአንደበቷ በምላሷ በአፏ ብሩ ተበልቷል ብላለች። ብሩ ተበልቷል ላለችው አንዴ መልስ ትስጥ። አፉ በለኝ አቡ፣ ሌላ ወደዛ ወደዚህ አትበሉ። ብሩ ተበልቷል ያለችውን አንዴ ታስረዳ። በአላህ እንደው አላህን ሱብሓነሁ ወተዓላ የምትፈራ ከሆነ no፣ ስለ ብሩ ብቻ ትናገር መጀመሪያ please አቡ እንዴ።
አሁን ይኸውልሽ ፋሲካ፣ ሁሉም ሰው እያለሽ ያለው ገንዘቡ ተበልቷል ባልሽ ጉዳይ ላይ ስለሆነ ገንዘቡን ማን የበላው የሚለውን ተናገሪ። ላሲያ ብቻ መንገር አይጠበቅብሽም። ለምን መሰለሽ ላሲያ ብቻ መንገር የማይጠበቅብሽ? መጀመሪያም ቢሆን ላሲያ መናገር ነበረብሽ። ሚዲያ ላይ ያወጣሽውን ነገር ሚዲያ ላይ ነው መናገር ያለብሽ። ላሲያ ከሆነ ደግሞ የምትናገሪው መጀመሪያም ላሲያ ነበር መናገር የነበረብሽ። በውስጥ መስመር ቁጥር ያለሽ
በቃ ይሄ ምናልባት ስህተት ሊሆን ይችላል። አፉ በሉኝ።
አቡ አሚራ አንድ የምጠይቃት ወደ ሳውዲ ገንዘቡ መግባቱን ታውቂያለሽ አታውቂም በላት። ወደ ሳውዲ ቤተሰቦቿ account ውስጥ
ወደ ሳውዲ መግባቱን ታውቂያለሽ ወይ እየተባልሽ ነው።
እህ
ገንዘቡ የተሰበሰበው ብር 60 ሚሊዮን ብር ነው ወይ ስንት ብር ነው? የምረሳ ነው።
20 ምናምን ሚሊዮን ብር ነው የተላከው። 500 2 ሚሊዮን ድርሃም ምናምን ነው።
ላይ
በቃ መግባቱን ታውቂያለሽ አታውቂም በላት።
No, አይ መግባቱን already እሷ እኮ
ወንድሟ ገብቷል ብሎ ነግሮኛል። በሰዓቱ ቪዲዮ ሰርቻለሁ። ወንድሟ ብር ልከናል አስገብተናል ብሎ ነግሮኛል። በሰዓቱ ቪዲዮ ሰርቻለሁ። ገብቷል እንኳን ደስ ያላችሁ ብዬ ማለት ነው።
ስንት ብር አስገባን አለሽ ወንድሟ? ፋሲካ ስንት ብር አስገባ?
አቡ አሚራ ብሩ ወደዛ ገብቷል ብሎ ወንድሟ የሚያክል ነገር ምስክርነት ከሰጣት የመንደር አሉባልታው ምንድን ነው የሚያደርግላት? ተበላ የሚለው ነገር ከየት ይመጣል?
ፋሲካ እየሰማሽን ነው?
አቤት።
ወንድሟን ያክል ነገር የእናት የአባቷ ልጅ ገንዘቡ ገብቷል ብሎ ከነገረሽ አንቺ ገንዘቡ ተበልቷል ያልሽበት መረጃው ምንድን ነው? አንድ ሁለተኛ ደግሞ ምን ያክል ብር ነው ገብቷል ያለሽ? ሁለት ይህንን ንገሪኝ።
ሌላ ኑር ሰቦት ሲሰበሰብላት የነበረው ገንዘብ ሞልቷል፣ ወደ ሳውዲ አረቢያ ልከናል ብሎ በዛ ሰዓት ነግሮኛል። እኔም ቪዲዮ ሰርቻለሁ፣ ካሊድም ቪዲዮ ሰርቷል። ሲጀመር ደግሞ ካሊድ ምናልባት በሌላ ጉዳይ ስትከታተለኝ ነበር ብሏል። እሱ ሊጠይቀኝ ይችላል ምናልባት ማለት ነው።
Okay፣ ምን ያክል ብር ነው የገባው አለሽ ወንድሟ?
ብሩ ሞልቶላታል ያለኝ፣ እኔም ብር እንደሞላላትና ብር እንደገባላት ተናግሬያለሁ። ይሄን ያክል አላለኝም እሱ።
Okay፣ ይሄን ያክል ካላለሽ 60 ሚሊዮን ብሩን ተበላ ያልሽው 60 ሚሊዮን ብሩን መሆኑን የታወቅሽ አንድ፣ ሁለተኛ ደግሞ የበላው ሰው ማን ነው? ይችን ብቻ መልሽልና እንፋታ።
በልቷል ያልኩት ሰው እናንተ አይደላችሁም። እዚህ ላይ ደግሞ እኔ መናገር ሁላችሁም አፉ በሉ።
ሰውየውን አይደለም፣ 60 ሚሊዮን የሚለው ኬት መጣ? 60 ሚሊዮን ኬት መጣ? 60 ሚሊዮን amount ኡ ኬት አመጣቸው? አሁን 60 ሚሊዮን የሚለው
ሲሰበሰብላት ወይም ደግሞ ያስፈልጋታል የተባለው እንደዛ ነው አይደለ?
እንደዛ ነው አደለው ሳይሆን ከየት አመጣሽ? 60 ሚል ስንት ብር ቤተሰቡ account ውስጥ ተሰበሰበ? አጠገብ ነሽ ያለሽው አይደል?
እኔ እንደ አጠቃላይ ነው የተናገርኩትኝ። ሌላ ደግሞ ይሄ በጣም አንገብጋቢና አስቸኳይ ከሆነ የእናንተ በተለይ አቡ አሚራ በጣም ተናደህብኛል። ያንተን ልብ ነክቶ ከሆነ ደግሞ አናግረኝ፣ ያለው ነገር እነግርሃለሁ ማለት ነው።
ይኸው
እኔ ያለሁት ኢትዮጵያ ነው።
ለግል እኮ አይደለም ለህዝብ ለአደባባይ ነው እኮ ይኸውልሽ ፋሲካ።
ከዚህ በፊት ማስፈራሪያ ደርሶኛል ስላችሁ፣ አዎ ደርሶኛል፣ ያደረሰኝ ሰው አለ። አሁንም እናገራለሁ ማስፈራሪያ እንደደረሰኝ ማለት ነው። እዚህ ላይ አልናገርም።
ፋሲካ አድምጭኝ።
ለአደባባይ ነው እኮ
ማስፈራሪያ ደርሶኛል ብላለች።
ነገር ማወቅ ያለባት ማለት ነው። ይኸውልሽ ፋሲካ እህቴ አዳምጪ። አንቺ already ቪዲዮ የሰራሽው በአደባባይ ነው። አሁንም ማስፈራሪያ ደርሰኛል ብለሻል። ይሄን ደግሞ ህግ እንደሚጠይቅሽ እወቂ እህት አለም፣ በደንብ አዳምጪ። ይኸውልሽ አንድ ሰው አንቺ ለዩቱብ ብለሽ የምትናገሪው ንግግር መጀመሪያ አላህ ሱብሓነሁ ወተዓላ ይጠይቅሻል።
እኔ ለዩቲዩብ ብዬ አይደለም።
ቆይ ቆይ hold on፣ አንዴ አንዴ ልጨርስልሽ ልጨርስ። አሁን እኮ ዩቱብ ላይ የተናገርሽውን ቆይ አንዴ ልጨርሳ፣ እያወራሽ ነው። ዩቱብ ላይ ለተናገርሽው ከስርም comment እየጻፉ ነው። ዩቱብ ላይ ለተናገርሽው ለዛ ብቻ መልስ ስጪ ስትባይ እየሰጠሽ አይደለም ያለሽው። Okay፣ አንድ ሰው ማስፈራሪያ አንድን ሰው ማስፈራራት ቀላል ወንጀል እንዳይመስልሽ። አንቺ በአደባባይ ላይ ወጥተሽ የለቀቅሽውን ነገር በግል አወራለሁ አይባልም። በግልማ ማውራት ብትፈልጊ አቡ አሚራን በግል ትደውይለት ነበር፣ እኔም ጋር በግል ትደውይ ነበር። አሁን ግን ህዝቡ ያወቀው ነገር ስለሆነ እዚሁ ጋር ተናገሪ ሐቁ
አንዴ አንዴ ፋሲካ።
እኔ ጋር ቀን ነው ያ ጀማ አፎን። እሺ ያው ድምፄ ከፍ ካለ እኔ ጋር ቀን ስለሆነ ነው፣ ይቅርታ አድርጉልኝ። እሺ እህቶቼ፣ ወንድሞች፣ ልጆቼ ደግሞ አብረውኝ ስላሉ ነው። ይቅርታ።
የሰማሽ ነው ፋሲካ?
አጂ
ይሰማል። ድምጻችሁ የአሲያ ድምጽ ይቆራረጣል እንጂ እየተሰማኝ ነው።
በቃ አንድ ጊዜ እንዳትወጪ አደራ፣ ጠብቂኝ መስመር ላይ አንዴ ጠብቁኝ። ወንድምየው የግባና እናትየዋ ጋር አብሮ ይገናኛሉ ማለት ነው። አዎ ምን ቀላሉ ነገር እኮ ነው። እኛ ዝም ብለን ነው እንትን የምንለው።
ታግተዋል ያለችው ቤተሰቦቿ ቤት በኩል እንደታገቱት እሱን አስጠይቅልን።
አዎ፣ የትኛዋ? አሰላሙ አለይኩም ከድር፣
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንዴ መስመር ላይ ጠብቀኝ።
እሺ።
እሷ ዘግታው ወጣች። No, በቃ ተዋት የሚባል ነገር የለም። ሐባይቢ አኺ የመጥፎ ሰው ተባባሪ አትሆኑ። መተባበር ከፈለጋችሁ የእኔ ስም ሲጠፋ ትተባበሩ። ምድረ አቅማዳ የእኔ ወንድማችሁ ስም እድሜ ልክ 12 ዓመት ስለእናንተ
ቆይ አንተ እንደዛ አይደለም አቡ እንደዛ አይደለም። አትሳደብ፣ አትሳደብ፣ እንደዛ አይደለም። No፣ የተናደዱም ልጆች አሉ፣ የተናደዱም ልጆች አሉ።
ከድሮ ፋሲካን መስመር ላይ ላስገባት ነበር። አሁንም ድጋሚ ቤተሰቡ እኔ ጨንቆኝ እኮ ነው ወንድሜ፣ እንደው
ትልቅ ወንጀል ነው ይሄ።
ማን ያፈናችሁ ብዬ እኮ ነው። እኔም እሷም አሁን ገብታ ስሙን አልናገርም እንደው ላላህ ብለህ እንደው በአላህ ይዤሃለሁ የሚያስፈራራችሁ ነገር ሰው ካለ ንገረኝ። ማን ነው?
ወላሂ አቡ እኔ በአንተ ደብቀው ነገር የለም። ለሌላ ይሄን ያህል መስዋዕት ተከፍሎ እኔ በእናንተ ምንም አይነት ሚስጥር ምንም አይነት እንትን security አይኖረኝም። ለምን በዚህ መላው ሚዲያ ለሌላ የከፈለው ዋጋ ምንም አይደለም። ነገር ግን ይሄን አረ ተሳስቶ እንኳን ለቀልድ ያለን የለም። ወላሂ ላዚም።
ታዲያ እሷ የት አመጣችው? ቆይ እሷ አሁን ይኸው ላስገባት እያልኩ ነው። ለመሰለ ቆይ አንዴ።
እኔ ደውላ ስልክ ካላነሳ
አቡ በዛው ጠይቅልኝ። ሌይላ በስልክ የምታወራው ነገር ራሱ ተገዳ እንደሆነና ትክክለኛ ነገር እንዳልሆነ ሌላም ሰው አሁን ሌይላ
ሌላም ያስፈራራት ይህን ተናገር የሚላት ሰው አለ እንጂ።
ሌይላንም የሚያስፈራራት ሰው አለ እና የምታውቀውን ነገር ትንገረን። ሌይላ ምን ሆና ነው ታግተ ነው ወይ ሌይላ ራሱ የሚባል ነገር አለ። እኛ መቀመጥ አልቻልንም እኮ መኖር አልቻልንም። ስልካችን ቀንና ሌሊት ሌይላ ነው፣ ዋትሳፑ ሌይላ ነው፣ ኢሞ ሌይላ ነው።
ዩቲዩቡን ክፈትና ድምፁን አሰማ።
አዎ ቆይ እንትን አስገባኝ እያለች ነው። እና ይቺ ፋሲካ እኔ መስመር ላይ አስገብቻትኝ። ቆይ አንድ የጠብቀኝ ወንድሜ አፎን ላገናኛችሁ። ከቀባሪ በላይ ምን እርዳሽ አለ ሰውዬው። እንግዲህ እኮ
በዚህ አጋጣሚ
Comment ላይ ያሉ ግን እህቶች ወንድሞች፣ አሁን እቺ ልጅ እንዲህ እየተናገረች እየሰማችሁ ነው። ይሄን ስታዩ እንደዚህ አይነት መረጃዎች በጥርጣሬ የሚያስተላልፉትን እናንተ ካልተናገራችሁ እዛ ቦታ ላይ ሄዳችሁ ስህተት መረጃ የሚናገሩትን ሌላውንም ሰው ወንጀል ላይ ነው የሚጥሉት። ይሄንን ሁላችሁም ታውቃላችሁ አይደለም? ውሸትን ውሸት ነው መባል አለበት።
ስልኳን ዘግተዋለች፣ forward አድርገዋለች ስልኳን። አንተን መስመር ላይ አስገብቼ እንድታወራ ፈልጌ ነበር እና ለእንትና ማነች እህታችን ፋሲካ እንትን የሌላ ድምፅ አለህ እንዴ? ምናልባት በሌላኛው ስልካችሁ ስላለችበት situation የተናገረችው የሌላ ድምፅ አለህ እንዴ? የተናገረችው ያናገረቻችሁ record ያደረጋችኋት ምናምን ነገር አለ?
እኔ ብዙ ጊዜ እሱ እንትን አይለኝም ከ father mother ስለማገናኛት። ዛሬ ወላሂ ደውላለች፣ ማምሻ ማለት ነው። ዛሬ ደውላ በቃ ያለውን ነገር በዱዋ ነው ያለው ነገር እንደዚህ ያው ፊት ጊዜ እንደነገርኳችሁ ነው። ከኔ የነበሩት እንደሌሉ ነው ነገረችኝ። ከኔ ጋር ያሉ ሰዎች የተወሰነባቸው ማለት ነው። እሷ ጋር እንደሌሉ ያው እንዳቀሏቸው ማለት ነው። እኔ ደግሞ
የእሷ ጋር የሞት ፍርድ ተፈርዶባቸው የነበሩ በሌላ ግድያ የሞት ፍርዱ እንደተፈረደባ እንደሞቱ፣ እሷ ግን ገንዘብ በተሰባሰበውና ገንዘቡ ስለሞላላት አውፍ እንደተባለላትና የሞት ግድያው እንደቆመላት ነው የነገረችህ።
አዎ፣ እንደው ዛሬ ብዙ አውርተናል። ከዛ ይሄን እንትን ስላለችኝ የዛኔ እንደው እኔ ከከተማ ወደ ገጠር እየገባው ነበረ። ከዛ ከነ father mother ም ልታገናኘኝ ጁማ ቀን ደውላለሁ ብላለች። አሁን ይሄ ጁማ ማለት ነው። እንደው record አደርጋታለሁ ዛሬ ደውላ በቃ ሳላገናኛት የዛኔ ደርሳለሁ ብዬ ነበረ፣ አልደረስኩ። ከዛ ለጁማ ቀን ቀጠረችኝ ማለት ነው father ልትገናኛቸው። ስለዚህ ይሄ ነው፣ ምንም አይነት የተፈጠረ ነገር የለም። የህግ ጉዳይ ሆኖ ነው እንጂ ያው የህግ ነገር ሁላችንም እንደምናውቀው ነው። ሰው እንኳን ይህ እንደዚህ ተደርጎ በውሸትም ለተደረገ ነገር ብዙ አመታትን ያስቆጥራል። ስለዚህ ያው ደጋግ ኢትዮጵያውያን ብዙ በለፉት መስዋዕት እንግዲህ ህይወቷ ልድን ችሏል። እንግዲህ የመውጣቷም ነገር ደግሞ በቅርብ ትወጣለች ኢንሻአላህ በዱዓ።
ኢንሻአላህ አላህ ያውጣት። አፍወን እንግዲህ በኢትዮጵያ ሰዓት አቆጣጠር almost 5 ሰዓት ከምናምን ሆኗል መሰለኝ።
እዚህ ስር ያላችሁ ማለት ነው። የምር ከሚገባው በላይ እኛ እየሰራን ነው። አንዳንድ ጊዜ ዝም ብሎ ሁሉም ነገር የተደረሰው ነገር ሁሉ አይነገርም። ተግባባን አይደለ? አንደኛ ጥንቃቄ ተደርጎ ነው መውጣትም መፈታትም ያለበትም process መጠበቅ አለብን። ሁለተኛ ለሌሎቹም ደህንነት እንትን ማለት አለብን። ስለዚህ anyway እንደነገራችሁ ነው ወንድሟ ያለች እያለ ነው።
ፋሲካ ገብታለች አሁን ቲክቶክ ላይ እና እስኪ ስላንተ ያለውን ሁኔታ ትንገርህ እሷ። ፋሲካ እንኳን ደህና መጣሽ በድጋሚ። ምንድን ነው የተፈጠረው? እስኪ በደንብ አስረጂው ለወንድሟ። ምናልባት እሱ የማያውቀው አንቺ የምታውቂው አዲስ ነገር ካለ እስኪ ንገሪው። ጠቅላላ የገባው ብር ስንት ነው?
ሳውዲ ከተላከው ጭምር ስንት ብር ነው የገባው?
አዎ ስንት ጠቅላላ ብሩ የገባው ስንት ነው እዚህ ኢትዮጵያ ላይ?
ወደ 37 ሚሊዮን ነው መሰለኝ።
37 ሚሊዮን ብር ነው።
ከዛ በኋላ ወደ ሳውዲ ለመላክ ለዶላሩ ስንት ተቆረጠ?
ዶላሩ ወደ 28 ሚሊዮን ወደ 27 ወደ
እህታችን ፋሲካ ግን 60
ያንን የላከው ቆይ ቆይ ያንን የላከው ማን ነው? ቆይ ቆይ አቡ አሚራ ተው። ያንን የላከው ብሩ ማን ነው?
እኛ፣ እኔ፣ mother፣ father፣ እኔ ከዛ ከሴትዮም ጋር ሆነን እዛ ባንክ ቤት ነው እንትን ያልነው። እንደው እዚህ ቡታጀራ መተንን እዚህ ቡታጀራ የሚቻለው ተብሎ በከፈቱበት ባንክ ቤት ተብሎ ብሔራዊ ባንክ ለቡታጀራው ላከን። እኛ ደግሞ መተን ቡታጀራ ላይ ያለውን ነገር ፈርመን ሶስታችንም ፈርመን እኔ፣ mother፣ father ፈርመን ለብሔራዊ ባንክ ላክ። ብሔራዊ ባንክ ደግሞ ወደ ውጭ ላከ። እንደው ካሊዶ ነው የዛኔ ጥሩ አስተዋጽኦ ያደረገልን። ብዙ ተመልሶም ነበር ብሔራዊ ባንክ ልኮትም ካሊዶ ነው እንደው አስተባብሮ እዛ ላይ ቶሎ እንዲፋጠን የሚያደርገልን። 15 በሙሉ ቆይቶ ወደ 27,700,000 77 እንደዛ ነው በቃ 28 ሚሊዮን ገደማ ነው የተላከው ማለት ነው። ስለዚህ 60 ሚሊዮንም ሲባል እየሰማው ነው። ነገር ግን ያው ብዙ አካል ዋጋ ለከፈለ ህዝብ ላይ አሁን ይሄ አይደለም ተብሎም ለመከራከር ከበደኝ። ደውለም ይሄ ነው ብለህ ለመናገር ራሱ በቃ የሆነ ቃል የለኝም። በእርግጥ ለህዝቡ ለከፈለው መስዋዕት ማለት ነው። ስለዚህ ያው በትዕግስት እንጠብቀው ሁሉንም ነገር፣ ነገሩን በእናንተ መልከው ደስ ይለኛል ለማለት ፈልጌ ነው።
ኢንሻአላህ እንግዲህ በኋላ አላህ በሚያውቀው እኔ ለእናንተ አልደውልም። ይሄ evidence ነው፣ በቪዲዮ ተቀርጿል። እስከዚህ ሰዓት ድረስ እናትና አባቷ I think ተኝተዋል አሉ። አላህ
አሉ።
ይቺ ልጅ በሰራችው ስራ እናትና አባቷ እንኳ እስከዚህ ሰዓት እንዳይተኙ ሰበብ ሆናለች። እንዳይተኙ።
ነገራችን ላይ እሱ አይደለም ራሱ ከባዱ ነገር፣ ይቺ ልጅ በመንግስት
ገዛቸው ይክፈታቸው፣ እያዳመጥኩ ነው። አልተኛውም እኔ።
ምናልባት ድምፄ ይሰማል። ምናልባት አጥፍቼ ከሆነ፣ በሰራሁት ቪዲዮ ሁላችሁም አስቀይሞ ከሆነ በጣም ይቅርታ ጓደኞቼ። እኔ የተናገርኩት እናንተን አይደለም። እኔ ቪዲዮ ላይ አቡ አሚራ፣ ተስፍሽ፣ ካሊድ፣ አሲያ ብዬ ቪዲዮ ስማችሁን አልጠራሁኝም። በሰራሁት ቪዲዮ አዎ እንደዚህ በሰዓት እላፊ እንድትሰበሰቡ ስበብ ሆኛለሁ። ይቅርታ አድርጉልኝ። ስማችሁን ግን አሁንም ደግሜ ደጋግሜ መናገር የምፈልገው ነገር የሸጋው አባት እኔ ከአንተ ጋር ምንም ያገናኘኝ ነገር የለም፣ ሀታ ከማናችሁም ጋር። ግን የሰራሁት ቪዲዮ ቆርጠው ከአንተ ፎቶ ስላገናኙት ብቻ ጠይቀኸኛል። እኔ ደግሞ ይቅርታ ጠይቄሃለሁ ማለት ነው። ይሰማል?
አሁን የምር ኔትወርክሽ ተቆራረጠ። በቃ ከድሬ ማዘርዬ በቃ ተኙ። እንደው አፉ በሉን በአላህ፣ እንደ ቁጭ አድርገን አሳደርናችሁ። አፉ በሉን።
አንዴ አቡ አሚራ፣ አንዴ።
ያው ህዝቡ እውነታው
አንድ ጊዜ ቆይ ማዘር። በነገራችን ላይ እዚህ ጋር እያዳመጣችሁ ያላችሁ ሁላችሁም አቡ አሚራ ራሱን ሊያወጣ ይችላል። እንደ ሌላ team ግን እኛ ይህንን ጉዳይ ወደኋላ የምንልበት አይደለም። እስከ መጨረሻው አሁንም እንሄዳለን። እያንዳንዷ አንድ ብርም ብትሆን በማንኛውም ሰዓት ብትጠይቁን፣ 30 ጊዜ ጠይቁን፣ 30 ጊዜ እንመልሳለን። እስክትወጣ ድረስ፣ እናትየውም አባትየውም ደስታቸው እኩል እስኪሆን ድረስ፣ እሷም ተፈታ እስክናሳያችሁ ድረስ ቀን ከሌሊት ይህንን ከመስራት ወደኋላ አንልም። ለሰዎች ብለን አይደለም የጀመርነው። እኔ በራሴ በ team ኡ የምናገረው ነገር ምንም ነገር ጥያቄ ካላችሁ ነፃ ሆናችሁ ጠይቁ። እስከ ጫፍ አድርሰን ደግሞ አሁንም መጠየቅ ባለብን እርዳታችሁ የሚያስፈልገን ከሆነ እየጠየቅናችሁ ተባብረን እህታችንን አስፈትተን ወደ ሀገሯ እንድትገባ እናደርጋለን። አካውንቷ ላይ ተልኮ ከተፈለገው በላይ ነው ህዝብ የተረባረበና ያዋጣው። አንድ ብር እንዳይወጣ እያንዳንዱን ነገር እየተከታተልን ያለ ነው። እዚህ ስትወጣ surprise የምናደርጋት ከ10 ሚሊዮን ብር በላይ አለ በቤተሰቦቿ ስም ያለ፣ በስሟ ስለተሰበሰበ ስትመጣ ስትፈታልን የምናስረክባት ማለት ነው። አደለም አንድ ብር ሊወጣና ብሩ ሊበላ፣ እያንዳንዱ ነገር አንድ ነገር እንዳይወጣ ቀን ከሌሊት ነው እየተከታተልን ያለ ነው ማለት ነው። በእኛ account ስለተሰበሰበ ስላልተሰበሰበ አይደለም። የተሰበሰበው በራሳቸው account ነው በቤተሰቡ። ስትወጣ ለራሷ በክብር እናስረክባለን። Transfer ይደረጋል። በስሟ የተሰበሰበ አንድ ብር ግን ማንም ሰው ሊያጭበረብርም ሊወስድም አይችልም። ስለዚህ ከዚህም በኋላ ያለውንም ነገር እኛ ደግመን ደጋግመን ጠይቀን መሄድ ባለብን ልክ መጨረሻ ሳንደርስ በሰዎች ወሬ የምንመለስ ሰዎች አይደለንም። ይህንን ነገር ደግሞ እንደ team መናገር ስላለብኝ ነው። So ሌሎቹ የሚናገሩት ነገር ካለ እድሉን ለእነሱ እሰጣለሁ። አመሰግናለሁ።
አሁን
አቡ አሚራ አንድ ደቂቃ ይቅርታ፣ ማዘር ከመናገራቸው በፊት አንዴ serious topic።
አቡ አሚራ ሌላ የምጠይቀኝ ጥያቄ አለ?
አለ፣ አዎ፣ አለ። ፋሲካ እፈልግሻለሁ። ገና አልጨረስኩም። አንቺ ጋር
አንድ
ቆይ ማዘርዬ እየሰሙኝ ነው?
አዎ እየሰማሁ ነው።
አንዴ አቡ አሚራ ቤተሰቡ ከመናገራቸው በፊት አንድ ደቂቃ እንትን ልበላቸው።
በቃ እርሶ
አንደኛ ይሄ በሳውዲ መንግስት ስም የተያያዘ ጉዳይ ይሄ አንደኛ ለልጅቷ ህይወት አደጋ ነው። ምክንያቱም እንዲህ ሲባል ይሄ ነገር በሌላ በአረብኛ ተተርጉሞ እነዚህ ሰዎች ገንዘቧን በሉ ብሎ የሳውዲ መንግስትን ራሱ እንግዲህ ምን ያህል በቋፍ ውስጥ ያለ ፍቃድ ገንዘብ ተሰበሰበ ተብሎ ኤምባሲ እስከ መዘጋት ሊያደርስ የሚችል ስንት ነገር እንደደረሰ፣ ሳውዲ በእሷ ምክንያት ስንት ልጆች እንደታሰሩ፣ እስከ ዛሬ ድረስ ስንት ሰዎች እየተሳደዱ እንደሆነ፣ ተደብቀው እንደሆነ ይሄ ሁሉ እየታወቀ አሁን ይሄንን ነገር እንዲህ አይነት negative mentality ለሳውዲ መንግስት ላይ መስራት ማለት ልጅቷ በልጅቷ እንትን ላይ አሸዋ እንደመበተን ማለት ነው። ምክንያቱም በህግ የተያዘ ጉዳይ ውጭ ጉዳይ እንኳን involve ማድረግ አይቻልም። ኤምባሲው እንኳን involve ማድረግ አልቻለም። ምክንያቱም already የኤምባሲው የኛ የህዝቡ ጉዳይ የተጠየቅነውን ገንዘብ አሟልተን ኢትዮጵያ ውስጥ በሌለ ዶላር ያን ሁሉ መስዋዕትነት ተከፍሎ ዶላሩ ወደ ተባለው account እንዲገባ ማድረግ ነበር የነበረብን። ያንን ተፈጽሟል። ትልቁ ሂደት ፋሲካ ልቦናዋ የሚያውቀው ሞት ፍርዱን ተላለፈች ማለት እቺ ልጅ በህይወት መኖሯን ታውቃለች። ያ ነገር ከሞት እንደዳነች ታውቃለች። ይሄ ሁሉ ባላት ሂደት ውስጥ እንደው ዛሬ ዓይንህ ይበራልሃል ሲባል እንዴት ዛሬን አድሬ እንዳለው ሰውዬ ዛሬ እንኳ አልወለዳችሁት ብላ ከእናት በላይ እናት ሆና ፈላጊ ጠያቂ ሆና ይሄ ሁሉ ሰው ጠየቀኝ፣ ይሄ ሁሉ ሰው message አደረገልኝ ብላ በየትኛው በኩል ተጠያቂ ሆና እኛ ሳንጠየቅ ቀርተን በየቀኑ ተስፍሽ በራሱ ጉዳይ live ላይ በገባ ቁጥር ላለው ህዝብ ሁሉ መረጃ ሰጥቶ ቀደም ሲል እናንተም በገባችሁበት ጉዳይ ላይ ዮኒ ጋር ያ ነገር ሁሉ ያ ነገር አድርጎ አለቀ። በዚህ ጉዳይ ላይ ነው ያለው። ታውቀዋለች። በዚህ ሳምንት ይሄ ነገር የተጀመረው ልንገርህ፣ ሌላም ልጅ አለች እንዲህ ተደብቃ በሌላ ስም ስለ ሌላ ዝም አልልም፣ በሌላ ገንዘብ የበላችሁ ሰዎች እያለች በውስጥ እየላከች የነበረች ልጅ ነበረች። ይሄንን ተያይዘው ቤተሰቧ አጠገቧ አለ። ቤተሰቧ መጠየቅ ትችላለች። እናት አባቷ ወንድሞቿ ቢዘጓት እንኳን እናት አባቷን ሄዳ አነጋግራ ከእናትና ከአባቷ መረጃ ማግኘት ትችል ነበር። ይሄም ባልያዘችበት ጉዳይ ወጥታ ይሄን አድርጋለች። በይፋ ወጥታ አሁን ማድረግ ያለባት አሁንም ማድበስበሻ እነ አቡ አሚራን እና እንትኖቹ መናገር አይደለም። ማንም በቃ already 99% የሰበሰበው አካል እንደሆነ ይታወቃል። ይሄ ውክልና የተሰጠው ሰውዬ document አመላላሽ ነው እንጂ ከእስር ቤት ኤምባሲ፣ ከኤምባሲ እስር ቤት አመላላሽ ነው እንጂ ገንዘብ ሰብሳቢ አይደለም፣ ጉዳይ አስፈጻሚ አይደለም፣ ምንም አይደለም። ይሄን ታውቀዋለች። ስለዚህ የተናገረችው ይሄንን የሰበሰበ አካል ነው። በቀጥታ ወጥታ በይፋ ቪዲዮዋን አጥፍታ ይሄን ብዬ በሰራሁት ነገር የሰው ህይወትን አመሰቃቅያለሁ፣ ስህተት ያለሽ ያልሽው ያላት የለም። እንደፈለገች ነው ስትሰራ የነበረው። የኔንም ስም እንደፈለገች ነበር ስታነሳ የነበረው። ስለዚህ አሁን በይፋ ወጥታ ይሄንን ቪዲዮ አጥፍታ ያንን ነው መጠየቅ ያለባት እንጂ አቡ አሚራ እንዲህ ተደባብሶ ምናምን የሌላን ጉዳይ መከታተልና ማስፈጸም የኛ ማንም እንትን የሚለን አያስፈልግም። ከዚህ ጋር አይገናኝም። አሁን ባነሳችበት ስም ልክ specially ያንተን በዛ ስሜት ያህል የእያንዳንዳችን ቤት የሚያንኳኳ ነገር ምን ያህል abuse እንደሚያደርግ በጥሩ ስም ያለን ሰው አንዲት point ነጥብ ሲነሳበት ምን ያህል ሰዎች ለመገፍተር እንደሚወረውሩ ይታወቃል። ስለዚህ ይሄንን ባለችበት ልክ ያንን ይቅርታ ትጠይቅ፣ መጠየቅ ባለባት ልክ ሁሉ ትጠየቃለች። በቃ እኔ በእኔ በኩል ይሄ ነው ያለው።